በዛሬ ቪዲዮአችን ስለ አዲሱ application ሂያ ላይቭ እናወራለን ማለት ነው። እንደምትመለከቱት አንዳንድ ኢትዮጵያኖች ገብተዋል፣ ያልገቡ በጣም ብዙ ሰዎች አሉ ማለት ነው። አብዛኞቹ ናይጄሪያና አፍሪካ ሀገር የሚኖሩ ሰዎች ናቸው። እና እንደምትመለከቱት ይህን ይመስላል platform ኡ ማለት ነው። Application ኑን link comment ላይና description box ላይ አስቀምጥላችኋለሁ። Link ኡን ነክታችሁ ከ Play Store አውርዳችሁ በኢሜይላችሁ sign up ስታደርጉ እንደምትመለከቱት እዚህ ጋር ይከፍትላችኋል ማለት ነው። ከዛ ቀጥታ የምታደርጉት ነገር ምንድን ነው? ይኸውላችሁ እዚህ ጋር me የምትላለች፣ እሱ ጋር ትመጣላችሁ ማለት ነው። መጀመሪያ KYC መጨረስ አለባችሁ። Verify ካረጋችሁ በኋላ እሱን task ኣችሁን በመስራት point ኣችሁን መሰብሰብ ትችላላችሁ ማለት ነው። እሱን ደግሞ እያንዳንዱን በቅደም ተከተል እንመለከታለን። እዚህ ጋር KYC የምትል ነገር አለች፣ እሱን ትነኩታላችሁ። እሱን ከነካችሁ በኋላ እዚህ ጋር ፓስፖርት ሊሆን ይችላል፣ ID ወይም ማንኛውም የትምህርት ቤት መታወቂያ ሊሆን ይችላል። እዚህ ጋር ታስገቡታላችሁ ማለት ነው። ከዛ ስልክ ቁጥራችሁን እዚህ ጋር ትጽፋላችሁ፣ contact number የሚለው ጋር። እዚህ ጋር description ባትጽፉም ብጽፉም ችግር የለውም። ከዛ confirm ትሉታላችሁ። ከትንሽ ደቂቃዎች በኋላ process ያደርግና እንደምትመለከቱት review passed ብሎ በአረንጓዴ ያመጣላችኋል ማለት ነው። ከዛ KYC ያችሁን ጨረሳችሁ ማለት ነው። እዛው host center ላይ እንገባለን። ሙሉ ነገሩ ያለው እዚሁ host center ላይ ነው ማለት ነው። Host መመዝገብ የምትፈልጉ ካላችሁ እዚሁ ጋር ነው ያለው ማለት ነው። የኔን ID በመጻፍ host መመዝገብ ትችላላችሁ። አይ agent ሆናለሁ ካላችሁ ደግሞ ከጎን ባስቀመጥኩላችሁ የቴሌግራም ቻናል ወይም group እዛ ላይ መታችሁ እኔም በማውራት BD agent አረጋችኋለሁ ማለት ነው። እዚህ ጋር ነው፣ host center ላይ ነው ሙሉ ነገሩ ያለው ማለት ነው። እዚህ ጋር income የሚል አለ። የሰራችሁትን ነገር እዚህ ጋር ነው የምትመለከቱት። Diamond ኣችሁ እዚህ ጋር ነው የሚቀመጠው income የሚለው ጋር ማለት ነው። Broadcast data የሚል አለ ደግሞ፣ እዚህ ጋር የሰራችሁት ደቂቃ ምናምን እዚህ ጋር መመልከት ትችላላችሁ። ባንክ account ኣችሁን ደግሞ እዚህ ጋር ነው bind የምታደርጉት። በ USDT ሊሆን ይችላል፣ በ bank transfer የሚል አለ። በ bank transfer ላይሰራ ይችላል። በ Binance ግን withdraw ማድረግ ስለሚቻል በ USDT እሱን እዚህ ጋር ነው bind የምታደርጉት ማለት ነው። እና እዚህ ጋር record ኣችሁን ደግሞ መመልከት ትችላላችሁ። Team member ኣችሁንም እዚህ ጋር መመልከት ትችላላችሁ ማለት ነው። እዚህ ጋር invite member መመልከት ትችላላችሁ። KYC ቅድም እንደነገርኳችሁ verify የምታደርጉበት ቦታ ነው ማለት ነው። Verify አድርጋችሁ ከጨረሳችሁ በኋላ ቀጣይ ምንድነው የምታደርጉት? ፓርቲ መቀመጥ ነው ማለት ነው። ፓርቲ ለመቀመጥ ደግሞ እዚህ ጋር የ home ምልክት አለች፣ እሱን ትነኩታላችሁ። እሱን ከነካችሁት በኋላ ፓርቲያችሁ ይከፈታል ማለት ነው። ይኸው 10 ወንበሮች አሉ። ስለዚህ አሁን mic ኡ ሊጠፋ ስለሚችል ተመልከቱ ማለት ነው። ዝም ብላችሁ ወንበሩን ነካ ታደርጉትና take the mic የሚል አለ። አሁን take the mic ስለው mic ኡ ይቋረጣል። ከዛ ወንበሩን ያሳየኛል ማለት ነው። ተመልከቱት። እንደዚህ አድርጋችሁ ለ2 ሰዓት ከተቀመጣችሁ በኋላ ምንድነው የምታደርጉት? Income ላይ ገብታችሁ check ታደርጉታላችሁ ማለት ነው። Host center ላይ ትመለሱና እዚህ ጋር income የሚል አለ ማለት ነው። Income ብላችሁ ስትገቡ diamond ኣችሁን የሰራችሁትን ያሳያችኋል። እኔ ምንም ስላልሰራው ነው። አሁን income ብዬ ስገባ 0 ነው የሚለኝ ማለት ነው። እኔ ምንም ስላልሰራው ገና አዲስ ስለሆነ ቪዲዮ ለመስራት ብዬ ነው። ከዛ አብረን እንሰራለን ማለት ነው። እንደምትመለከቱት 0 ብሎ አስቀምጦልኛል። 12,000 እዚህ ጋር ይጽፍላችኋል ማለት ነው። 2 ሰዓት ስትቀመጡ 12,000 የሚሰጣችሁ ግን ምን ስታደርጉ ነው? ግዴታ $1 recharge ማድረግ ይኖርባችኋል። ወይም 10,000 coin recharge ስታደርጉ ይሰጣችኋል ማለት ነው። ለ5 ቀን 12,000 12,000 ይሰጣችሁና ከ5 ቀን በኋላ ደግሞ 2 2,000 ይቀጥላል ማለት ነው። ከ5 ቀን በኋላ 10,000 ይቀንሳል። እሱን ለማግኘት ደግሞ recharge $1 ማድረግ ይኖርባችኋል ማለት ነው። Coin መግዛት የምትፈልጉ ካላችሁ እዚህ ጋር በጣም ብዙ ናይጄሪያዎች አሉ ማለት ነው። እነሱን በዋትሳፕ ሊሆን ይችላል በማውራት coin መግዛት ትችላላችሁ። በቅርቡ ደግሞ ኢትዮጵያ coin seller ኦች ይገባሉ ማለት ነው። አሁን እኔ እያወሯቸው ስለሆነ ኢትዮጵያ coin seller እናስገባለን። እዚህ ጋር ደግሞ የራሳቸው official ገጽ አለ ማለት ነው። በዋትሳፕ እነሱንም ማውራት ትችላላችሁ ማለት ነው። እንደዚህ አድርጋችሁ coin መግዛት ትችላላችሁ። Withdraw ማድረግ የምትፈልጉ ሰዎች ካላችሁ ደግሞ ወደ host center ትመለሳላችሁ። እዛ ላይ ከተመለሳችሁ በኋላ ግዴታ ምን ማድረግ አለባችሁ? መጀመሪያ ባንክ account ኣችሁን bind ማድረግ ይኖርባችኋል ማለት ነው። ወደ withdraw method ከመሄዳችሁ በፊት እዚህ ጋር bank account የሚል አለ፣ እሱን እንነካዋለን። ከዛ add payment method የሚለውን ከነካችሁ በኋላ category ላይ USDT ብላችሁ ትሞላላችሁ። ከዛ እዚህ ጋር card number ይላል ማለት ነው። የ Binance ID ነው ማለት ነው። የ Binance ID ያችሁን ታመጡና ትጽፋላችሁ። ከዛ submit ስትሉት ራሱ ያያይዝላችኋል። ሌላ ከሌላ platform ኦች ምንም ለየት የሚያደርገው ነገር የለም ማለት ነው። ፓርቲ 2 ሰዓት ትቀመጣላችሁ። ገብታችሁ income ላይ check ስታደርጉት ራሱ ያስገባላችኋል። ምንም claim የምትሉት ነገር የለም ማለት ነው። 2 ሰዓት ተቀምጣችሁ income ላይ ስታዩት ራሱ ይገባላችኋል። እንደነገርኳችሁ ነው። ሌላው Coin seller እዚሁ እንትን ማለት ትችላላችሁ። ሰዎችን ደግሞ invite ማድረግ የምትፈልጉ ካላችሁ እዚህ ጋር እንደምትመለከቱት ይቀያየራል አይደለ? እሱን ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። Invite የሚለው እስኪመጣ ድረስ ይኸው invite friend ሲል እዚህ ጋር ነካ ታደርጉትና ትገባላችሁ። ከዛ ይኸው ያመጣላችኋል የ application ኑን link ይኸውላችሁ። እዚህ ጋር invite friend ትሉና ኮፒ ታደርጋላችሁ። ይኸው እሱን ትልኩላቸውና ደግሞ ከፈለጋችሁ እዚህ ጋር የእናንተ my invitation code አለ ማለት ነው። እሱንም ኮፒ አድርጋችሁ መላክ ትችላላችሁ ማለት ነው። Exchange ስታደረጉ ደግሞ እንደሌላው platform 30% ኮሚሽን ይቆርጣል ማለት ነው። እያንዳንዱን የ agent እንትኑን ደግሞ እንመለከታለን። እዚህ ጋር የምትመለከቷቸው አንዳንድ setting ኦች አሉ። ስማችሁን፣ country ያችሁን ማስተካከል የምትፈልጉ ይህን ከነካችሁት በኋላ username ኣችሁ እዚህ ጋር ስማችሁ ማስተካከል ትችላላችሁ። Gender ኣችሁ male or female ብላችሁ ማስተካከል ትችላላችሁ። Birthday፣ country አለ እዚህ ጋር ሙሉ ነገሩን የምታስተካክሉበት ነው ማለት ነው። Profile photo ምናምን የምታስተካክሉበት ቦታ ነው። እንደ ሌሎቹ ነው። ሌላ platform ላይ ከሰራችሁ ይገባችኋል ማለት ነው። Setting የሚለውን ከነካችሁ ደግሞ log out ብላችሁ ለመውጣት የምትፈልጉ ምናምን ነው። Account ኣችሁ security እንዲሁም password ምናምን የምትሰጡበት ቦታ ነው ማለት ነው። እና ሌላ ምንም ለየት የሚያደርገው ነገር የለም። Agent ከሆናችሁ በኋላ ሰዎችን host መመዝገብ ትችላላችሁ ማለት ነው። ግን ሰዎችን agent ማድረግ አትችሉም። ምክንያቱም BD agent መሆን ይኖርባችኋል። እኔ አሁን BD agent ሁኛለሁ። ሰዎችን ቀጥታ agent ማድረግ እችላለሁ ማለት ነው። BD agent ላይ ገብቼ ላሳያችሁ። Agent ከሆናችሁ በኋላ BD agent ለእናንተ ሊጠቅማችሁ ስለሚችል ነው ማለት ነው። Wallet የሚለው income ነው። በቃ diamond ኣችሁ ምናምን ስንት እንደሆነ የምትመለከቱበት ቦታ ነው ማለት ነው። Wallet team member ኣችሁን ደግሞ እዚህ ጋር መመልከት ትችላላችሁ። KYC ደግሞ እዚህ ጋር አለ ማለት ነው። እኔ ጨርሻለሁ። ስለዚህ invite agent የሚል አለ። እሱን ነክቼ እገባለሁ። እዛ ላይ ከገባሁ በኋላ የሰዎችን ID እዚህ ጋር ጽፋለሁ ማለት ነው። Agent መሆን የሚፈልጉትን ID ጽፍና search ሳረገው invite ብሎ ይመጣልኛል። Invite እላቸዋለሁ። ከዛ እነሱ message ላይ ይመጣላቸዋል። Accept ካሉ ይቀበሉኛል ማለት ነው። Reject ካሉ ደግሞ ውድቅ ይሆናል። Accept ብለው BD agent መሆን ይችላሉ ማለት ነው። BD agent ለመሆን contact ማድረግ አለባችሁ admin ኦቹ ማለት ነው። እኔ agent ብቻ ነው ማድረጋችሁ። BD agent መሆን የምትፈልጉ እንትን ማለት ይኖርባችኋል ማለት ነው። መጀመሪያ እኔ ጋር ትመጡና contact ታደርጉኛላችሁ። እኔ admin ኦቹን በማውራት BD agent አደርጋችኋለሁ። Message ላይ ሲመጣላችሁ እዚህ ጋር የገባችሁ accept ማለት ብቻ ነው ማለት ነው። ይኸው እነዚህ accept accept ብለዋል ማለት ነው። የኔን ልኬላቸው ይሄኛው ብቻ reject አድርጎታል። ሶስቱ እንትን ብለውታል ማለት ነው። ይኸው እዚህ ጋር የምትመለከቷት my boo የሚለው አለ አይደለ? እሷ ነች BD agent የምትልክላችሁ ማለት ነው። Host policy ውን ስንመለከት ደግሞ እንደምትመለከቱት ይህን ይመስላል። ሳጥኑን አስቀምጦልናል ማለት ነው። ለ newcomer ኦች extra reward አለው ማለት ነው። እንደነገርኳችሁ ነው። ለ5 ቀን 10,000 coin recharge ስታደርጉ 5000 5000 10,000 በ2 ሰዓት ይሰጣችኋል። 2000 የሚሰጣችሁ ሁል ጊዜ የማይቋረጥ ስለሆነ አጠቃላይ በቀን 12,000 መስራት ትችላላችሁ ለ5 ቀን ማለት ነው። እንደዛ እያደረጋችሁ መስራት ትችላላችሁ። ማይታያችሁ ከሆነ ቴሌግራም ቻናል ላይ ለቅቄዋለሁ ማለት ነው። ቴሌግራም ቻናሌን ደግሞ ከጎን በመቀላቀል የተለያዩ መረጃዎችንና አዳዲስ platform ኦችን ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ host hourly reward አለ ማለት ነው። እኛ አሁን ገና ዜሮ ላይ ስለሆንን K ላይ ያለ ነው ማለት ነው። እዚህ ጋር ይታያችኋል ብዬ አስባለሁ። ዜሮ ላይ ያለ ነው። ስለዚህ በ hour የሚሰጠን 2000 ነው ማለት ነው። ዜሮ ላይ ከሆናችሁ በ hour 2000 ይሰጣችኋል ማለት ነው። በ7 ቀን ውስጥ ደግሞ 60 ሺህ income ካገኛችሁ ወደ 4000 ያድግላችኋል ማለት ነው። በቀን 4000 ለአንድ ሰዓት ትቀመጣላችሁ ማለት ነው። አንድ ሰዓት ተቀምጣችሁ 4000 መውሰድ ትችላላችሁ። I ላይ ደግሞ ከገባችሁ እንደምትመለከቱት እዚህ ጋር በደንብ ላይታያችሁ ይችላል። 200 ሺህ income ካገኛችሁ በ7 ቀን ውስጥ በ2 ሰዓታት ውስጥ ብቻ 7000 7000 14,000 ይሰጣችኋል ማለት ነው። ወደ H ደግሞ ለመሄድ 600 ሺህ income ማግኘት አለባችሁ። Income ካገኛችሁ በ2 ሰዓት ውስጥ 10 10 ሺህ 20 ሺህ ይሰጣችኋል ማለት ነው። እንደዛ እያለ እስከ S ድረስ ይሄዳል ማለት ነው። S ለመድረስ 120 ሚሊዮን ያስፈልጋል። 120 ሚሊዮን ከደረሳችሁ በኋላ ለ4 ሰዓታት 300 ሺህ 300 ሺህ ይሰጣችኋል ማለት ነው። እና መመልከት ትችላላችሁ እንደነገርኳችሁ ነው ማለት ነው። እዚህ ጋር ደግሞ agency commission አለ ማለት ነው። Agency commission ኑ ስንመለከት 6% ብሎ ነው የሚጀምረው ማለት ነው agency commission ኑ። እና እዚህ ጋር ከ D ወደ C ለመሄድ ከፈለጋችሁ 2.8 ሚሊየን ከ host ኦቻችሁ total revenue ማለት ነው፣ total income ማግኘት ይኖርባችኋል ማለት ነው። ከዛ ወደ C level ስታድጉ 10% ይሆናል ማለት ነው። ወደ C ስታድጉ ደግሞ 280 ሺህ coin ራሱ platform ኡ በ gift መልክ ይሰጣችኋል ማለት ነው። እና ከ C ደግሞ ወደ B ለመሄድ 14 ሚሊየን በላይ ማግኘት ይኖርባችኋል income ማለት ነው። በአጠቃላይ ሙሉ ማለት ነው። ከዛ ወደ 14% ያድጋል ኮሚሽናችሁ እና እንደዛ እያለ 840 ሺህ coin ደግሞ ይሰጣችኋል ማለት ነው። ወደ B ስትሄዱ እንደዛ እያለ A ንም እንደዚሁ፣ ከዛ S እያለ እስከ 210 ሚሊዮን ድረስ ይሄዳል ማለት ነው። ከ210 ሚሊዮን በላይ ብታገኙም ባታገኙም S የመጨረሻው ነው ማለት ነው። 24% ብሎ ይቆማል። እዚህ ጋር ለመድረስ በጣም በጣም ከባድ ነው። በጣም ብዙ መስራት ያስፈልጋል። ብዙ አመታቶች ማስቆጠር ይኖርባችኋል ማለት ነው። እና እዚህ ላይ ስትደርሱ ስንት ይሰጣችኋል? 5.6 ሚሊዮን coin ይሰጣችኋል ራሱ platform ኡ ማለት ነው። እና ይኸው እዚህ ጋር ያስቀምጥላችኋል ማለት ነው። ሙሉ ነገሩን መመልከት ትችላላችሁ። Agency A agency B ን C ን D E እያለ ቢጋብዛቸው ከነሱ ኮሚሽን ያገኛል ማለት ነው። ማያገኝበት ምንም ነገር የለም። ነገር ግን ፒራሚድ ነው ወይስ አይደለም የሚለውን ነገር ስንመለከት ደግሞ agency A agency B ንና C ን ቢጋብዛቸው agency B ደግሞ እስከ D ን ከጋበዘው አለቀ ማለት ነው። የልጅ ልጅ ድረስ ብቻ ነው ኮሚሽኑ። ከዛ በላይ አይወርድም። በደንብ ከሰራችሁበት እዚህ platform ላይ ማንኛውም platform ላይ ወጥራችሁ እየተንቀሳቀሳችሁ ከሰራችሁ ምንም ማታገኙበት ምክንያት የለም ማለት ነው። የራሳችሁ ንቃት ይወስነዋል። ሰዎችን invite ማድረግ የአረዳድ ሁኔታችሁ ይወስነዋል ማለት ነው። እና ፈጥናችሁ እየገባችሁ ቶሎ ቶሎ ብላችሁ መስራት መጀመር ይኖርባችኋል ማለት ነው። Comment ላይና description box ላይ የ application ኑን link አስቀምጬላችኋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ ደግሞ እያንዳንዱን detail የምንመለከት ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የኛ ቤተሰብ መሆን ትችላላችሁ። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ቻው።